ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእኛ ቴሌቪዥን ተከታታዮች የጥር 20 ቀን 2014 ዓ.ም የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። በቅድሚያም ወዳደረግነው ዜና እናልፋለን። ከ1000 በላይ ህጻናትና ነፍሰ ጡር እናቶች ለምግብ እጥረት መጋለጣቸው ተገለጸ። በሰሜን ወሎ ዞን ዋድላ ወረዳ የጋሽና ጤና ጣቢያ ባደረገው መለስተኛ ጥናት ከ1000 በላይ ህጻናትና ነፍሰ ጡር እናቶች ለምግብ እጥረት መጋለጣቸውን አስታውቋል። የጋሽና ጤና ጣቢያ በህወሓት ወራሪ ቡድን መውደሙን ተከትሎ በርካታ ነፍሰ ጡር እናቶችና ህጻናት ለምግብ እጥረትና ለከፋ የጤና ችግር መጋለጣቸውን የጤና ጣቢያው ኃላፊ አቶ አህመድ ጦይብ ተናግረዋል። ጤና ጣቢያው በህወሓት ወራሪ ቡድን ከመውደሙ በፊት በቀን እስከ 300 ግለሰቦችን ያስተናግድ እንደነበርም ታውቋል። ወንድምነው አድማስ ተጨማሪውን ይዞታል።
በዋድላ ወረዳ የጋሸና ጤና ጣቢያ በህወሓት ወረራ መውደሙን ተከትሎ በርካታ ሰዎች በሕክምና እጦት ህይወታቸው ማለፉንና ቁጥራቸው በውል ያልታወቁ ነፍሰ ጡር እናቶችና ህጻናት ለምግብ እጥረት መጋለጣቸውን የጤና ጣቢያው ኃላፊ አመር ጦይብ ገልጸዋል። በዋድላ ወረዳና አጎራባች የመቄት ወረዳን ጨምሮ ከ30 ሺህ በላይ የህብረተሰብ ክፍሎችን ለ13 ዓመታት ያህል አገልግሎት ሲሰጥ የነበረው የጋሸና ጤና ጣቢያ የህወሓት ዘራፊ ቡድን ባደረገው የተጠና እና የተቀናጀ ዘረፋ ሙሉ በሙሉ በሚባል ደረጃ መውደሙ ታውቋል።
ጋሸና ጤና ጣቢያ ነው ማለት ነው። እንግዲህ ጤና ጣቢያው በዚህ በዋድላ ወረዳና በዙሪያው በመቄት አካባቢ ለሚገኙ ከ31 ሺህ በላይ ህብረተሰብ ክፍሎችን አገልግሎት የሚሰጥ ጤና ጣቢያ ነው። ጤና ጣቢያው አገልግሎት መስጠት ከጀመረ አንድ 13 ዓመት ሆኖታል። በዚህ በ13 ዓመታት ውስጥ ያጠራቀማቸውን ሀብቶች በ4 ወርና በ5 ወር ውስጥ ሙሉ በሙሉ እንዲያጣ ተደርጓል ማለት ነው። ሙሉ የሕክምና መሳሪያዎች፣ መድኃኒቶች ተወስደዋል። መውሰድ ያልቻሉትን ደግሞ ባለበት ተዘርፈዋል ማለት ነው።
በተለይም የሰሜን ወሎ ዞን ላለፉት 5 ወራት ያህል በሽብርተኛው አገዛዝ ስር ወድቆ በመቆየቱ በርካታ ነፍሰ ጡር እናቶች፣ ህጻናትና የረጅም ጊዜ ታካሚ የነበሩ የህብረተሰብ ክፍሎች ህይወታቸው ማለፉ ተነግሯል።
እንግዲህ ለባለፉት 5 ወራት ያክል ያው የሕክምና አገልግሎት የእናቶች አገልግሎትን ጨምሮ የድንገተኛ ሕክምና አገልግሎት፣ የተመላላሽ ሕክምና አገልግሎት እና የረጅም ጊዜ ሕክምና የሚወስዱ ሰዎች ጭምር ሕክምናቸው ሙሉ በሙሉ ተቋርጦ ነው የቆየው። በአካባቢው እንኳ ሌላ ሕክምና ማግኘት እንዳይችሉ ያው አብዛኛው አካባቢ በወረራ የቆየ አካባቢ ስለሆነ ከሕክምና ውጭ ሆኖ ነው ማለት ነው ማህበረሰቡ የቆየው ባለፈው 5 ወራት። ስለዚህ በዚህ ጊዜ በተለይ ሕክምና ላይ የነበሩ ሰዎች በዚህ በመድኃኒት እጥረት ምክንያት ህይወታቸው ያለፉ እንዳሉ መረጃዎቹ ደርሶናል። እኛም አሁን ይህን መረጃ በይበልጥ እየሰበሰብነው ነው። በዚህ 5 ወራት ምን ያክል ሰው በሕክምና እጦት ምክንያት፣ በመድኃኒት እጦት ምክንያት ምን ያክል ሰው ሞተ የሚለውን መረጃውን እያሰባሰብን እንገኛለን። በየቀበሌዎቹ የሞቱ ሰዎች እንዳሉ ግን መረጃዎቹ እየደረሱን ነው፣ እኛም እያገኘነው ነው ማለት ነው። ሁለተኛ በሕክምና እጦት ምክንያት አሁንም ብዙ እናቶች በተለይ ነፍሰ ጡር እናቶች ህይወታቸውን አጥተዋል ማለት ነው። ይሄም ያው ወደፊት ቁጥሩ ይሄን ያክል ነው ማለት ባንችልም እሱን ወደፊት የምንገልጸው ይሆናል ማለት ነው። ዞሮ ዞሮ ግን ባለፉት ጊዜያት በእነዚህ 5 ወራት ማህበረሰባችን ብዙ እንግልትና ስቃይ ደርሶበታል።
የጋሸና ጤና ጣቢያ በህወሓት ወረራ ምክንያት ለከፋ የጤና ችግር የደረሰባቸውን የህብረተሰብ ክፍሎች ለመለየት በተወሰኑ ቦታዎች ላይ ብቻ ባደረገው ዳሰሳ ከ1000 በላይ ነፍሰ ጡር እናቶችና ህጻናት ሰለባ መሆናቸውን አረጋግጧል።
በርካታ ነው። ይሄ የምታዩት የከተማው ብቻ ነው፣ የከተማ ብቻ ነው። አሁን ይሄ በእኛ በስራችን ግን ሌሎች ቀበሌዎችም አሉ፣ የገጠር ቀበሌዎች። እሱን ከጨመር ነው በጣም በርካታ ነው። ወረዳ አሁን በየቀበሌውም ልየታው እየተሰራ ነው። ነገር ግን እስካሁን ባለው አላለቀም ገና ቁጥሩ። እስካሁን ባለው ግን ከ1000 በላይ እናቶች፣ አጥቢና ነፍሰ ጡር እናቶች እንዲሁም ከ5 ዓመት በታች ህጻናት በምግብ እጥረትና አለመመጣጠን ተጎድተዋል ማለት ነው። እስካሁን ባለን data።
እንደ ጤና ጣቢያው ኃላፊ ገለጻ ከሆነ በርካታ የጤና ጣቢያው ሰራተኞች ነፍሰ ጡር እናቶችን በቤታቸው በመዘዋወር ህይወታቸውን ለማትረፍ ያለሰለሰ ጥረት ቢያደርጉም የሽብርተኛውን እንቅስቃሴ መቋቋም አለመቻላቸውን ገልጸዋል። በመንግስትና በሌሎች የህወሓት ወረራ ያልደረሰባቸው የጤና ተቋማት በጤና ሚኒስቴር አስተባባሪነት ለተጎጂ የጤና ተቋማት የሚደረገው ድጋፍ ለጋሸና ጤና ጣቢያ በተገቢው መልኩ አለመድረሱንም ኃላፊው ተናግረዋል።
ለመነሻ የሚሆን ትንሽ መድኃኒቶች መጥተውልናል። ለማስጀመሪያ የሚሆን በተለይ የወሊድና የድንገተኛ ሕክምናውን ለማስጀመር የሚሆን ከክልል ጤና ቢሮ በቀጥታ የመድኃኒት ድጋፍ ተደርጎልናል። ነገር ግን የሕክምና መሳሪያዎች ባለመኖራቸው ምክንያት ያው ሙሉ ሕክምናውን መጀመር እና መስጠት አልቻልንም ማለት ነው። አሁንም የወሊድ አገልግሎትና የድንገተኛ ሕክምና አገልግሎቱን ባልተሟላ ሁኔታም ቢሆን እየሰጠን እንገኛለን ማለት ነው።
መንግስት የወደሙ የጤና ተቋማትን ሌሎች ጉዳቱ ያልደረሰባቸው ወይም ደግሞ የወረራው ሰለባ ያልሆኑ የጤና ተቋማት እንዲገነቡ system ቀይሼ እየተንቀሳቀሱ ነው ይላል። እናንተ ላይ በምን ያህል ደረጃ ደርሷል? በግንባታው ውስጥ የተሳተፈበት ሁኔታ ካለ?
አዎ፣ እሱን እኛም እየሰማን ነው፣ ግን እስካሁን በዛ ደረጃ የተሰራ ስራ የለም።
እንደ ኃላፊው ገለጻ በርካታ ህጻናትና ነፍሰ ጡር እናቶች አስቸኳይ የሆነ የምግብና የሕክምና አቅርቦት ያስፈልጋቸዋል። ከየኛ ቴሌቪዥን ለተጠናቀረው ዘገባ ወንድሙ አድማስ።
አሸባሪው የህወሓት ቡድን የአፋር ግዛትን በአፋጣኝ ለቆ እንዲወጣ የፖለቲካ ፓርቲዎች አሳሰቡ። ፓርቲዎቹ የአፋር ህዝብ የሽብር ቡድኑን የመመከትና ከግዛቱ የማስለቀቅ ሙሉ አቅም እንዳለውም ገልጸዋል። ማርቆስ ጎዴቦ ዝርዝር አለው።
ከአንድ ዓመት በላይ ያለማቋረጥ የዘለቀውና በሰሜኑ የኢትዮጵያ ክፍል እየተካሄደ የሚገኘው ጦርነት አሁንም የንጹሐንን ዜጎች ለስቃይ መዳረጉን እንደቀጠለ ነው። ምንም እንኳን በሰሜኑ ክፍል ሲካሄድ የቆየው ጦርነት የትግራይና የአማራ ክልሎችን አልፎ የአፋር ክልልም የዚሁ ጦርነት ሰቆቃ ተካፋይ ከመሆን አልተረፈም። የህወሓት የሽብር ቡድን በአፋር ክልል በርካታ ቦታዎችን በመቆጣጠር በአካባቢውም የሚኖሩ ንጹሐን እንዲፈናቀሉ፣ መሰረተ ልማቶች እንዲወድሙ፣ ከዚህም ባለፈ የሰብአዊ መብት ጥሰቶችን ሲፈጽም መቆየቱ የሚታወስ ጉዳይ ነው። መንግስት ከወራት በፊት ባደረገው የተጠናከረ የኃይል እርምጃም በአሸባሪው የህወሓት ቡድን ቁጥጥር ስር የነበሩ የአማራ እንዲሁም የአፋር ክልሎች ነፃ መውጣታቸው የሚታወስ ነው። ይሁንና ግን የሽብር ቡድኑ አሁንም ቢሆን በሁለቱ ክልሎች ላይ አንዳንድ አካባቢዎችን በድጋሚ መቆጣጠሩን አሳውቋል። የዳግም ወረራው ገፈት ቀማሽ የሆነው የአፋር ክልልም አባአላ፣ መጋሌና በረሃሌ የተባሉ ሶስት ወረዳዎችን በሽብር ቡድኑ ቁጥጥር ስር መውደቋቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አስታውቀዋል። ኃላፊው አቶ አህመድ ካሎይታ የህወሓት ኃይሎች ላለፉት ቀናት በከባድ መሳሪያ የታገዘ ጥቃት በመክፈት በዞን 2 ስር በሚገኙ ሶስት ወረዳዎች ላይ ወረራ መፈጸማቸውን ገልጸዋል። ይህንኑ ጉዳይ መነሻ በማድረግ በአፋር ክልል እየተንቀሳቀሱ የሚገኙ ተፎካካሪ የፖለቲካ ፓርቲዎችን የእኛ ቴሌቪዥን ያነጋገረ ሲሆን የአፋር ግዛት በድጋሚ ለመወረሩ ምክንያቱ የመንግስት ቸልተኝነት ነው ሲሉ የአፋር ህዝብ ፓርቲ የስራ አመራር የሆኑት አቶ ሀቢብ ሱሌማን አህመድ ገልጸዋል።
በእርግጥ የህወሓት ሽብር ቡድን እንዲያንሰራራ ከሚያደርጉት አንዱ ምክንያት ብዬ የማስበው የመንግስት ቸልተኝነት ነው። የኢትዮጵያ መንግስት በቅርቡም ያወጣው መግለጫ ያው ተመልክታችኋል። ጦር የለኝም፣ የኔ የምለው የመንግስት ኃይል እዛ የለም የሚል እንትን ነው የሰጠው። ይህ ማለት የአካባቢው አርብቶ አደር ነው ውጊያውን እየተቋቋመ እየተጎዳም ያለው። ሀገር ደግሞ ሀገር የማስከበር ስራ የጋራ ጉዳይ ነው እንጂ ወይ ለአፋር የሚሰጥ ብቻ አይደለም።
በተጨማሪም የአፋር ህዝብ ፍትሐዊ ዴሞክራሲያዊ ፓርቲ ሰብሳቢ የሆኑት አቶ መሐመድ ዳውድ መሐመድ የአፋር ህዝብ በአሁኑ ሰዓት በከባድ ሰቆቃ ውስጥ እንዳለ በመግለጽ የፌዴራል መንግስት የመከላከያ ሰራዊትን ከአፋር ማስወጣቱ የህወሓት የሽብር ቡድን የአፋርን ሶስት ወረዳዎች በድጋሚ እንዲቆጣጠር አስችሎታል ሲሉ ለእኛ ቴሌቪዥን ገልጸዋል።
አፋር ህዝብ ራሱን መከላከል ታሪኩም አለው። አፋር ማንም አያሸንፍም። ግን ይህ እንዳለ ሆኖ መንግስት ደግሞ እገዛ ማድረግ አለበት። 30 ዓመት ከዛ በላይ መንግስት የነበረው ቡድን ነው። ይሄ ቡድን ያጠራቀመው ከባድ መሳሪያ ነው። ቢኤምን ሌላውም የተኮሰ ከአርብቶ አደር ላይ ነው፣ ሲቪል ህዝብ ላይ ነው እያለቀ ያለው እና ይሄን ደግሞ መንግስት ዝም ብሎ ከዳር መመልከት የለበትም ብለን ነው እኛ የምናምነው። ግን እስካሁን ድረስ ከመንግስት በኩል የገባ ኃይል የለም። እየጨፋጨፉ ነው። ህጻናትም እንደው ከ200,000 በላይ ነው ተፈናቅሎ ከየወረዳው የወጣው እና ይሄንን ወደፊቱ ወዴት እንደሚያመራ አይታወቅም።
የህወሓት የሽብር ቡድን የአፋርን ክልል በተደጋጋሚ በመውረርና በማጥቃት ህዝቡንም ለመፈናቀል ለሞት እየዳረገ መሆኑን የፖለቲካ ፓርቲዎቹ ገልጸዋል። መንግስት በሀገሪቱ ሲካሄድ የነበረውን ጦርነት ተጠናቋል ቢልም ይህ ሀሳብ ግን ከእውነት የራቀና ጦርነቱ አሁንም እንደቀጠለ ነው ሲሉ የአፋር ህዝብ ፓርቲ የስራ አመራሩ አቶ ሀቢብ ሱሌማን አህመድ ተናግረዋል።
አፋር አሁን ያለበት ነባራዊ ሁኔታ የጦርነት ሁኔታ ነው። ጦርነቱ እንደሚባለው ተጠናቋል የሚባልበት ደረጃ ላይ አይደለም የሚገኘው። አንዳንድ አካላት ጦርነቱ አልቋል የሚሉት መሀል ሀገር የሚነገረውና እዚህ ያለው በጣም ፈጽሞ የተለያዩ ነገሮች ናቸው። ወያኔ በአፋር ህዝብ ላይ ያደረሰው በደል ተዘርዝሮ አያልቅም። በእርግጥ አሁን ጦርነቱን በመነሻነት የሚያነሱት አሁን በቅርቡ ህወሓት ያወጣው መግለጫ ተመልክቼው ነበር። ያ ቀልድ ነው። እንግዲህ የአፋር ህዝብ ከዚህ በፊትም ለትግራይ ህዝብ የሚገባውን እርዳታ አላስቆመም ነበር። ከዚህም ጋር በተያያዘ ወያኔ መንግስትን ተወቃሽ ማድረጉ አግባብ አይደለም። እርዳታው እንዲቆም ወይም ደግሞ እንዲስተጓጎል ያደረገው ራሱ የህወሓት ኃይል ነው ማለት ነው ጦርነቱን የከፈተው።
የፖለቲካ ፓርቲዎቹ አሁን ላይ የአፋር ህዝብ በጦርነት ሂደት ውስጥ ያለው ያለ ፍላጎቱ ነው ሲሉ ገልጸዋል። አያይዞም መንግስት የጀመረው የእርቅ ሂደት የሚደገፍ ቢሆንም የአፋር ክልል ግዛት የህዝቦቹም ነጻነት ካልተረጋገጠ ዘላቂ እርቅ ሊኖር እንደማይችል ገልጸዋል። አያይዞም የህወሓት የሽብር ቡድን የአፋርን ግዛት በፍጥነት እንዲለቅ እንዲሁም መንግስትም ድጋፍ እንዲያደርግ ጥሪ አቅርበዋል።
መጀመሪያ ጦርነቱ እንዲቆም ነው የምንፈልገው። ልብ ካለው እስካሁን ወደ አፋር የያዘውን ወረዳ በሙሉ ማለቀቅ አለበት። ካላለቀቀ ደግሞ ግድ ያስለቅቃል የአፋር ህዝብ። ይሄ ምንም እንትን ድርድር የማይሆን ነገር ነው። ስለዚህ ይህንን ከአሁኑ እኛም ያለን አቋም ግልጽ እና ግልጽ ነው። የመጀመሪያ ቅድመ ሁኔታ ሰላም ማምጣት ከተፈለገ የተያዘውን ቦታ መልቀቅ አለበት። የአፋር ክልል ራሱ መውጣት አለበት ብለን ነው የምናምነው።
የአፋር ህዝብ የህወሓት የሽብር ቡድንን የመመከት ሙሉ አቅም አለው ያሉት የፖለቲካ ፓርቲዎቹ አሁንም ቢሆን የአፋር ህዝብ በሽብር ቡድኑ የተያዙ 3 ወረዳዎችን ለማስለቀቅ እየታገለ መሆኑን ገልጸዋል። በተያያዘ ዜና የአሜሪካ የውጭ ጉዳይ መስሪያ ቤት በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ አሳስቦኛል ብሏል። የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ በትላንትናው ዕለት ለጋዜጠኞች በሰጡት መግለጫ ነበር በአፋር ክልል ጦርነት እንደ አዲስ መቀስቀሱ አሳሳቢ ነው ሲሉ የገለጹት።
የህወሓት ኃይሎች ዳግም በዋጃና አላማጣ ሰርገው መግባታቸውን ተከትሎ 12,000 ሰዎች መፈናቀላቸውን የአካባቢው ባለስልጣን ተናግረዋል። ኃይሎቹ ወደ አካባቢዎቹ ሰርገው መግባት የጀመሩት ከታህሳስ ወር መጨረሻ አንስቶ ነውም ተብሏል። ይህንኑ ተከትሎ በአሁኑ ወቅት ተፈናቃዮቹ ከዋጃ 17 ኪሎ ሜትር ርቃ በምትገኘው ቆቦ ከተማ በሁለት መጠለያ ጣቢያዎች ሰፍረው እንደሚገኙ ነው የአካባቢው ባለስልጣናት የተናገሩት። በጉዳዩ ላይ አስተያየት የሰጡት የዋጃ ጥሙጋ ቀበሌ አስተዳዳሪ የሆኑት አቶ ያሬድ አድማሴ ንብረት እየዘረፉ የሰው ሕይወት እያጠፉ እየደበደበና እያሰሩ ነው ያሏቸው የህወሓት ታጣቂዎች በአካባቢያቸው ሰርገው በመግባታቸው በርካቶች አካባቢውን ጥለው መፈናቀላቸውን አረጋግጠዋል። አስተዳዳሪው አያይዘውም በአካባቢው ከዚህ ቀደም ተመሳሳይ ጥቃት እንደነበር አስታውሰው መከላከያና ሌሎች ኃይሎች መምጣታቸውን ተከትሎ የአካባቢው ነዋሪ ሰላም ተመለሰልኝ ብሎ የነበረ ቢሆንም አሁንም ወደ ቀደመ ችግሩ መመለሱን አመላክተዋል። የተፈናቀሉ ሰዎችን በተመለከተም እስካሁን ምንም አይነት ድጋፍ የተደረገለት ነገር የለም ያሉት አቶ ያሬድ መንግስት ለነዋሪዎች ህልውናቸውን ከሚገዳደሩት አካላት ሊታደጋቸው ይገባል ሲሉ ተናግረዋል። በጥቃት አድራሽነት የተወነጀለው ህወሓት ከሁለት ቀናት በፊት ባሰራጨው መግለጫ በአፋር ክልል ፕሬዝዳንት አቶ አወል አርባ ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን ያስታወቀ ቢሆንም ታጣቂዎቹ በዋጃ በጥሙጋና ባላማጣ አካባቢዎች አደረሱት በተባለው ጥቃት ዙሪያ ግን በይፋ ምላሽ አልተሰጠም። መንግስት የህወሓት ቡድን ለሚፈጽመው ትንኮሳ የሀገር መከላከያ ሰራዊትና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበትን አቅጣጫ ማስቀመጡን ዛሬ አስታወቀ። ይህ የተሰማው በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች በሀገራዊ ጸጥታ ሁኔታ ላይ በተወያዩበት ወቅት ነው። በውይይቱ ላይ የህወሓት ቡድን የሚያደርገውን ትንኮሳን ተከትሎ እርምጃዎች የሚወሰድበት አግባብ አቅጣጫ ተቀምጦለታልም ተብሏል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበትን ሁኔታ ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧልም ብሏል። በሌላ በኩል በምክክሩ ላይ ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ላይ መደረሱ ተገልጿል። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉትም እንደሚጠበቅ ተዘግቧል። ከጋምቤላ ክልል በአንድ ወር ውስጥ ብቻ 6 ያህል ህጻናት ታፍነው መወሰዳቸው ተገለጸ። የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በተደጋጋሚ ጥቃት ማድረሳቸውንና በአንድ ወር ውስጥ ብቻ 6 ያህል ህጻናትን አፍነው መውሰዳቸውን የጋምቤላ ክልላዊ መንግስት ሰላምና ጸጥታ ዘርፍ ምክትል ኃላፊ ተናግረዋል። የክልሉ ሰላምና ጸጥታ ዘርፍ ምክትል ኃላፊ ኦቶ ኦኮት ለኢትዮ ኤፍኤም እንደተናገሩት ከደቡብ ሱዳን የሚነሱት የሙርሌ ጎሳ ታጣቂዎች በአንድ ወር ውስጥ ብቻ ከአኝዋክ ዞን 5 ህጻናትን አፍነው የወሰዱ ሲሆን ከኑዌር ዞን ደግሞ አንድ ህፃን አፍነው መውሰዳቸውን ገልጸዋል። እነኚሁ ታጣቂዎች አሁንም ቢሆን በሁለቱ ዞኖች ላይ የሚፈጽሙት ግድያ መቀጠሉን የተናገሩት አቶ ኦቶ ታጣቂዎቹ በአንድ ወር ውስጥም በ11 ሰዎች ላይ ግድያ መፈጸማቸውን እንዲሁም 4 ሰዎች ማቁሰላቸውን ከ100 በላይ የቀንድ ከብቶችንም በሁለት ዙር መዝረፋቸውን ተናግረዋል። ያለውን ሁኔታ ለፌዴራል መንግስቱም ሆነ በጁባ ለሚገኘው የኢትዮጵያ ኤምባሲ አሳውቀናል ያሉት አቶ ኦቶ ኦኮት ድርጊቱን ለማስቆም ከዚህ ቀደም ከደቡብ ሱዳን ኃላፊዎች ጋር በስልክ ተነጋግረዋል። ነገር ግን በቀጣይ ከደቡብ ሱዳን ኃላፊዎች ጋር ፊት ለፊት በመገናኘት በመነጋገር ችግሩን ለመፍታት እየሰራን እንገኛለን ሲሉም ተናግረዋል። ምክር ቤቱ የቀረበለትን 122 ቢሊዮን ብር የፌዴራል መንግስት ተጨማሪ በጀት አጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ሶስተኛ ልዩ ስብሰባው የቀረበለትን 122 ቢሊዮን ብር የፌዴራል መንግስት ተጨማሪ በጀት አጽድቋል። ምክር ቤቱ የ2014 በጀት ዓመት የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅን በ9 ተቃውሞ፣ በ7 ድምፀ ተአቅቦና በአብላጫ ድምፅ ነው ያጸደቀው። ከጸደቀው በጀትም 90 ቢሊዮን ብር ለአገር መከላከያ፣ 8 ቢሊዮን ብር ለዕለት ደራሽ እርዳታ፣ 8 ቢሊዮን ብር ለመጠባበቂያ፣ 7 ቢሊዮን ብር ለካፒታል በጀት እንዲሁም 9 ቢሊዮን ብር ለታክስ ጉድለት ማስተካከያ እንደሚውል ተገልጿል። በተጨማሪም ምክር ቤቱ በዛሬው ልዩ ስብሰባው የማህበረሰብ አቀፍ የጤና መድን ረቂቅ አዋጅን መርምሮ በአብላጫ ድምፅ ለሚመለከተው ቋሚ ኮሚቴ መርቷል። የወራቤ ዩኒቨርሲቲ ለወልዲያ ዩኒቨርሲቲ ከ2.8 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። የወራቤ ዩኒቨርሲቲ በአሸባሪው ህወሓት ጉዳት ለደረሰበት የወልዲያ ዩኒቨርሲቲን ስራ ለማስጀመር የሚሆን ከ2.8 ሚሊዮን ብር በላይ የቁሳቁስ ድጋፍ አድርጓል። ዩኒቨርሲቲው ካደረጋቸው ድጋፎች መካከልም ኮምፒውተሮች፣ የጽህፈት መሳሪያዎች፣ ፈርኒቸሮች እንዲሁም ለተማሪዎች መማሪያና መመገቢያ የሚያገለግሉ ቁሳቁሶች ይጠቀሳሉ። የተደረገው ድጋፍ በገንዘብ ሲተመን ከ2.8 ሚሊዮን ብር በላይ መሆኑም ተገልጿል። የወራቤ ዩኒቨርሲቲ ፕሬዝዳንት ተወካይ ከድር ሽፋ ድጋፉ ዩኒቨርሲቲው ወደ መደበኛው የመማር ማስተማሩ ሂደት በቅርቡ እንዲመለስ ለማድረግ ያለመ ነው ብለዋል። የወልዲያ ዩኒቨርሲቲን በሙሉ አቅሙ ስራ ለማስጀመር ወራቤ ዩኒቨርሲቲ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ተናግረዋል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ ለድጋፉ ምስጋና ማቅረባቸውን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። ዓለም አቀፍ የቀይ መስቀል ኮሚቴ ሁለተኛ ዙር የሕክምና ቁሳቁስ ወደ መቀለ መላኩን አስታወቀ። ሁለተኛ ዙር አስቸኳይ የሕክምና ቁሳቁስ ወደ ትግራይ ክልል መቀለ ከተማ መላኩን የዓለም አቀፍ ቀይ መስቀል ኮሚቴ አስታውቋል። ኮሚቴው በትላንትናው ዕለት ሁለተኛው ዙር አስቸኳይ የሕክምና ቁሳቁስ በአውሮፕላን መቀለ ማድረሱን በማህበራዊ የትስስር ገጹ አስታውቋል። የቀይ መስቀል ኮሚቴ ከመስከረም ወር ወዲህ የመጀመሪያውን የሕክምና እርዳታውን ከ2 ቀናቶች በፊት ጥር 18 ቀን 2014 ዓ.ም ወደ ትግራይ ክልል ማድረሱ ይታወሳል። በ2013 ዓመተ ምህረት የትምህርት ዘመን በጸጥታ ችግር ማስፈተን ያልቻልኳቸውን የ12ኛ ክፍል ተፈታኝ ተማሪዎችን በሙሉ ለፈተና ማስቀመጥ እችላለሁ ሲል የአማራ ክልል ትምህርት ቢሮ ገለጸ። ክልሉ አሁንም ድረስ በሰሜን ጎንደርና በዋግ ህምራ ብሔረሰብ ዞን አንዳንድ ስፍራዎች አሳሳቢ የጸጥታ ስጋት ቢኖርም ከዞኖቹ ማስፈተን አንችልም የሚል ሪፖርት ስላልደረሰኝ ለ36,800 ተማሪዎች ፈተናውን ለመስጠት ዝግጅት አጠናቅቄያለሁ ብሏል። ቀደም ሲል ከጥቅምት 29 እስከ ህዳር 2 በተሰጠው የብሔራዊ ፈተና በክልሉ 133 ትምህርት ቤቶች በጸጥታ ችግር ማስፈተን እንዳልቻሉ ያስታወሱት የትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር ካሴ አባተ ናቸው። ምናልባት እንኳን ነገሮች ከአቅም በላይ የሚሆኑበት አጋጣሚ ከተፈጠረም ሰላማዊ ወደ ሆኑ ሌሎች ዞኖች በመውሰድ ፈተናው እንደሚሰጥም ዳይሬክተሩ ለአሃዱ ገልጸዋል። በመጀመሪያ ዙር ፈተናውን ለመውሰድ በክልሉ ከ127 ሺህ በላይ ተማሪዎች ተመዝግበው እንደነበርም ተናግረዋል። ዳግም ይሰጣል የተባለው ብሔራዊ የ12ኛ ክፍል ፈተና ከጥር 24 እስከ 27 ለተከታታይ 4 ቀናት ይሰጣልም ተብሏል። አሸባሪው ህወሓት በኮምቦልቻ ከተማ ያወደማቸው መካከለኛና አነስተኛ ኢንዱስትሪዎች ዳግም ማምረት ጀመሩ። አሸባሪው ህወሓት በኮምቦልቻ ከተማ ዘረፋና ውድመት የፈጸመባቸው አነስተኛና መካከለኛ ኢንዱስትሪዎች በመልሶ ግንባታ የማምረት ስራ መጀመራቸውን የከተማው ኢንቨስትመንትና ኢንዱስትሪ ጽሕፈት ቤት አስታውቋል። የከተማ አስተዳደሩ የኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ አባይነህ አበባው የሽብር ቡድኑ በከተማው በቆየባቸው ጊዜያት በ23 ከፍተኛ፣ 9 መካከለኛና 25 አነስተኛ አምራች ኢንዱስትሪዎች ላይ ዘረፋና ውድመት አድርሷል ብለዋል። በኢንዱስትሪዎቹ ላይ በጥቅሉ ከ3 ቢሊዮን ብር በላይ የሚገመት የንብረት ጉዳት መድረሱንም ተናግረዋል። አሸባሪው ቡድን በኢንዱስትሪዎቹ ላይ ባደረሰው ጥፋት ከ6000 በላይ ሰራተኞች ከስራ ውጭ ሆነው መቆየታቸውን ጠቅሰው አሁን ወደ ስራ በመመለስ ላይ መሆናቸውንም ተናግረዋል። አምራች ኢንዱስትሪዎቹ በመልሶ ግንባታና ድጋፍ ታግዘው ወደ ማምረት ስራ መግባታቸውን ነው የገለጹት። ከመሰረተ ልማት ጋር ተያይዞ በተለይም የኃይል አቅርቦትና ለሌሎችም ችግሮች በመፈታት ላይ እንደሆኑ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በኮምቦልቻ ከተማ 179 የተለያዩ አምራች ኢንዱስትሪዎች መኖራቸውንም መረጃዎች ይጠቁማሉ። ተመልካቾቻችን፣ ለምሽት ያዝንላችሁ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘናቸው ዜና እናመራለን። አሜሪካ በአፋርና ትግራይ ክልል አዋሳኝ አካባቢዎች አዲስ የተቀሰቀሰው ጦርነት ያሳስበኛል አለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትላንት ሐሙስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል። ፕራይስ ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከጠቅላይ ሚኒስተር ዶክተር አብይ አህመድ እና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውን ገልጸዋል። በተጨማሪም ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስ በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑን አመላክተዋል። ኔድ ፕራይስ በትላንትናው መግለጫ የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት በመላው አገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉ የአሜሪካ መንግስት በበጎ እንደሚመለከተውም ገልጸዋል። ይህ ውሳኔ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን በሕዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለን ሲሉ ተናግረዋል። ፕራይስ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩ ሰዎች እንዲፈቱም ጠይቀዋል። ቃል አቀባዩ በኢትዮጵያ ዘላቂ ሰላምን ለማስፈን እንዲሁም መጠነ ሰፊ የሰብአዊ መብት ጥሰቶችን ማስቆም የሚቻለው በድርድር ግጭት ሲቆም፣ የታሰሩ ሰዎች ሲፈቱ፣ የሰብአዊ እርዳታ ሲፈቀድና ሁሉን አካታች የሆነ ብሔራዊ ምክክር ለማድረግ መሰረት ሲጣል ነው ማለታቸውን ቢቢሲ ዘግቧል። ሩዋንዳ ላለፉት 3 ዓመታት ዝግ ሆኖ የቆየውን ከኡጋንዳ ጋር የሚያዋስናትን ዋና የድንበር መተላለፊያ ከሚቀጥለው ሰኞ ጀምሮ እንደሚከፈት አስታወቀች። በሁለቱ የምስራቅ አፍሪካ ሀገራት ከፍተኛ የሰዎችና የሸቀጦች እንቅስቃሴ የሚካሄድበት በጋቱ እና ካቱና ድንበር በሀገራቱ መካከል በተፈጠረ አለመግባባት ተዘግቶ ቆይቷል። ሲያንካና ካጊ ቱምባ በተባሉ በሌሎቹ ሁለት ድንበሮች በኩል ግን እቃዎች ብቻ እንዲገቡ ይደረግ ነበር። የፕሬዝዳንት ዩዌሪ ሙሴቬኒ ልጅ ሌተናል ጀነራል ሙሁዚ ካይኔሩጋባ ከፕሬዝዳንት ፖል ካጋሜ ጋር በሩዋንዳ ከተገናኙ በኋላ የተዘጉት ድንበሮች ዳግም እንደሚከፈቱ ተገልጿል። ሩዋንዳ በኡጋንዳ የሚገኙ ዜጎቿ እስራትና መፈናቀል እንደሚደርስባቸው እንዲሁም የሩዋንዳ ነጻ አውጪ ዴሞክራሲያዊ ኃይልን ትደግፋለች በሚል ኡጋንዳን ትከሳለች። የኡጋንዳ መንግስት ውንጀላውን ውድቅ በማድረግ በምትኩ ሩዋንዳ የደህንነት ኃላፊዎቿን ወደ ሀገሬ ታስገባለች በማለት ክስ ስታቀርብ ቆይታለች። አሁን ላይ የድንበሮቹ መከፈት የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ያሸጋግራል ተብሎም ተስፋ ተጥሎበታል። ተመልካቾቻችን፣ ለምሽት ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ዜናውን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርጊያለሁ። ከሌሎች የእኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።